ህብረተሰቡን በማሳተፍ መረጃ በመለዋወጥና በቅርበት ነገሮችን በጋራ በመከታተል የፍትህ ስርዓቱን ማስጠበቅና የህግ የበላይነትን ማስከበር ካልተቻለ በስተቀር በየመንገዱና በየሰፈሩ ጠመንጃ ይዞ በመቆም ብቻ ወንጀልን መከላከል እንደማይቻል የፌዴራል የፍትህ አካላት ተናግረዋል። አንድ ላይ በመቀናጀት የፍትህ አካላት የሚል ስያሜ የተሰጣቸው የፌዴራል ጠቅላይ ፍርድ ቤት፣ የፌዴራል ጠቅላይ አቃቢ ህግ፣ የፌዴራል ፖሊስ፣ የአዲስ አበባ ፖሊስ ኮሚሽንና የፌዴራል ማረሚያ ቤቶች አስተዳደር ባለስልጣናት ሐሙስ ሚያዝያ 12 ቀን 2009 ዓ.ም በሰጡት ጋዜጣዊ መግለጫ ላይ እንደተናገሩት አንዱ ተቋም ለሌላው ተቋም ስራ ስኬት አጋዥና ደጋፊ ነው። ዓላማቸውም ህገ መንግስታዊ እውቅና ያገኙ የህዝቦችና የዜጎች መብቶችን ማስከበር፣ እንዳይጣሱ መከላከል፣ ተጥሰው ሲገኙ ደግሞ ተጠርጣሪዎችን በህግ እንዲጠየቁና ህጋዊ ቅጣት እንዲያገኙ ማድረግ መሆኑን አስረድተዋል። የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንትና የፍትህ አካላቱ አስተባባሪ ኮሚቴ ሰብሳቢ አቶ ዳኜ መላኩ እንዳስረዱት የፍትህ አካላቱ የየራሳቸው ተቋማዊ ህልውናና ነጻነት ያላቸው፣ በአዋጅ የተሰጣቸውን ስልጣንና ኃላፊነት ይዘው ለመውጣት የተለያዩ የለውጥ ፕሮግራሞች ዘርግተው እየሰሩ ያሉ ተቋማት መሆናቸውን ገልጸዋል። ነገር ግን ፍትህን በሚመለከት በጋራ ተናበው መስራት ቢችሉ ዜጎች ፍትህ በማጣት እንዳይጉላሉና የተቀላጠፈ ፍትህ እንዲያገኙ እንደሚያደርግ አክለዋል። የፍትህ አካላቱ በጋራ መስራት በመቻላቸው ልዩ ድጋፍ የሚፈልጉ ህጻናትና ሴቶች የሚያጋጥማቸውን ችግር በተፋጠነና በተቀላጠፈ ሁኔታ ማገዝና እርምጃ ለመውሰድ መቻሉን አቶ ዳኜ አስረድተዋል። ላለፉት 6 ዓመታት በተለያዩ መሪ ቃላት የፍትህ ሳምንታት መከበራቸውን የገለጹት አቶ ዳኜ በዚህ ዓመት ከሚያዝያ 30 እስከ ግንቦት 6 ቀን 2009 ዓ.ም ድረስ የሚከበረው የፍትህ ሳምንት የህግ የበላይነት ለዘላቂ ሰላምና ለህዝቦች አንድነት በሚል መሪ ቃል እንደሚከበር አስረድተዋል። ቅንጅታዊ አሰራሩ ላለፉት 6 ዓመታት ያስገኛቸውን ጥቅሞች መኖሩን ጠቁመው በቀጣይም እየዳበረና እየተሻሻለ የሚሄድ መሆኑን ገልጸዋል። በተለይ የፍትህ አካላቱ በጥምረት መስራታቸው የመልካም አስተዳደር እጦትን፣ ኪራይ ሰብሳቢነትንና ሌሎች ብልሹ አሰራሮችን ከመቆጣጠር አንጻር ወደር የሌለው ሚና እንደሚጫወትም አክለዋል። የፍትህ ሳምንት እንዲከበር በዋናነት ያስፈለገው ለፍትህ አካላቱ የማይታዩትን ወይንም ሆን ተብለው የታለፉና በአቅም ማነስ ያልተተገበሩ አፈጻጸም ችግሮችን ከህብረተሰቡ ጋር በመወያየት ህብረተሰቡ አሉ የሚላቸውን የፍትህ ችግሮች ላይ በመወያየትና ችግሮቹን ነቅሶ በመውሰድ ለማስተካከልና ለማረም ከአቅም በላይ የሆኑት ላይ እርምጃ በመውሰድ የህግ የበላይነትን ለማስከበር መሆኑን አቶ ዳኜ ተናግረዋል። የፌዴራል ጠቅላይ አቃቢ ህግ አቶ ጌታቸው አምባዬ በበኩላቸው በየዓመቱ የሚከበረው የፍትህ ሳምንት ግልጽ ተልዕኮ ያለው የፍትህ ተቋማቱንና ህብረተሰቡን የሚያቀራርብ፣ የሚያወያይና የሚያገናኝ ትልቅ ድልድይ ነው ብለዋል። የፍትህ አካላት የህግ የበላይነት የማረጋገጥም ሆነ መልካም አስተዳደር የማስፈን ኃላፊነታቸውን መወጣት የሚችሉት አሳታፊ፣ በተገልጋዮች ዘንድ ተአማኒነት ያተረፈና ግልጽነት የተላበሰ የፍትህ ስርዓት መገንባት ሲቻል ብቻ መሆኑን አስረድተዋል ሲል ሪፖርተር ጋዜጣ በትላንት እትሙ አስነብቧል። አዳዲስ ወቅታዊና ጠቃሚ መረጃዎች በየጊዜው እንዲደርሱ ቻናላችንን subscribe ማድረግዎ እንዳይዘነጉ።